ወተዓላ አሁን እንደዚህ ሲናገር ወይ ሲነገር non human being ለሆኑት ነው። اسم مفعول به ነው ይሄ፣ ለንፋስ ነው። አላህ ስብሓንሁ ወተዓላ ሲናገር አሁን አራት የማለባቸው ነገሮች አሉ። ትልቅ ነገር ሊነግረን ነው እህቶቼ ወንድሞቼ። ተፍሲሩ ላይ ስትገቡ ብዙን ያለው ውስጡ ማለት ነው። ግን ሁሉም most የተስማሙበትን ነው። Okay፣ والمرسلات عرفا። ዑርፍ ማለት፣ ሙርሰል ማለት ንፋስ ነው። ዑርፍ ማለት ደግሞ አንድ አሁን አህያ አለ፣ እንትን ፈረስ አለ አይደለም? ጸጉሩ እንትን ያለ ነው። ያንን ጸጉሩ በኃይል ሲያዝ አለ፣ በኃይል ሲያዝ ማለት ነው። ዑርፍ ማለት የማይቻለው ምንድን ነው? ዑርፍ ማለት በሚላከው ንፋስ ካልማለ በኋላ ስብሓንሁ ወተዓላ በቀላል የምትይዙት አይደለም። ዑርፍ ማለት ማለት ነው። ኃይለኛ ከሆነ የሚያዝ ነው። Rope አለው አይደለም? ፈረስ ላይ ስትወጡ rope አለው እኮ። ግን ይሄኛው ኃይለኛ ከሆነ ጸጉሩ ይያዝና ከዛ ላይ ይያዛል። ዑርፍ ይባላል። ያንን ለመጎተትና ለማስቆም ማለት ነው። ስለዚህ ያ ንፋስ ምን አይነት ንፋስ ነው ማለት ነው? ኃይለኛ ንፋስ ነው ማለት ነው። እነዛ ንፋሶች ኃይለኛ ንፋሱ release ሲደረግ ማለት ነው፣ ሲለቀቅ ማለት ነው። ሱብሓነላህ። አላህ ስብሓነሁ ወተዓላ በንፋስ የሰው ልጅ እዚህ ዱንያ ላይ ያለው ነገር እርዚቁ ምኑ ምኑ ከንፋስ ጋር ይገናኛል። ለኸይርም ነገር ለመጥፊያም ማለት ነው። ንፋስ ሲመጣ ቤቱን ሁላ የሚያፈርስ ንፋስ አለ። I'm sorry፣ አንዴ ይሄ ልጅ በጣም bother እያደረገኝ ስለሆነ I don't need this። አላህ ስብሓነሁ ወተዓላ ምን አለ እንግዲህ የሚቀጥለው ላይ? فالعاصفات عصفا አለ። ንፋሱ ሲበተን ምን ከፊት ለፊቱ እንዳለ ደንታ የሌለው ማለት ነው። ዓሲፍ ይባላል። የውመል ዓሲፍ ይባላል። فالعاصفات عصفا ሲዞር ሲሽከረከር crush እያደረገ እየሰባበረ ከፊት ለፊቱ ላይ ያለውን የሚያጠፋ ማለት ነው። فالعاصفات عصفا ማለት ንፋሶቹ ሲለቀቁ ማለት ነው። ያ ንፋስ ሲለቀቅ አላህ ስብሓነሁ ወተዓላ ይዟቸው ነው ያለው። እኔና እናንተ አሁን የምንተነፍሰው ይሄ የምንጠቀምበት ንፋስ control ውስጥ ስለሆኑ ነው በአላህ ስብሓነሁ ወተዓላ። በሚለቀቁበት ጊዜ ግን እንደዛ ነው የሚሆኑት። فالعاصفات عصفا። ከዛ ምን አለ ስብሓነሁ ወተዓላ? ከዛ በኋላ ዋው አለ። والناشرات نشرا። አያችሁ፣ والمرسلات عرفا فالعاصفات عصفا ሁለቱ አንድ ላይ ነው። ከዛስ ያ ሲለቀቅ ይሄኛው ደግሞ destructed ቶርኔዶ ምን ምን የሚፈጠር ማለት ነው። ከዛ ደግሞ ዋው አለ። ዋው ሲሆን ደግሞ ምንድነው? Separate ቀሰም ነው። መሀላው ለየብቻ ነው ማለት ነው። ይሄ ደግሞ ሌላ መሀላ እዚህ ጋር separate። والناشرات نشرا አለ ስብሓነሁ ወተዓላ። ነሽር ማለት አንድን ነገር ይዛችሁ በእጃችሁ ፍሬ ስትበትኑት ማለት ነው። ልክ ሲበተን በየቦታው የሚበተን እምላለሁኝ በንፋስ በሚበትኑት ንፋስ አለ ስብሓነሁ ወተዓላ። ምንድን ነው መፍዑል ምጥለቁ ምንድን ነው? አሁን ዘር ሲዘራ ይበተናል አይደለም? ከእንደገና ደግሞ ከአንድ ቦታ ወደ አንድ ቦታ አፈሩን ራሱ ይዘው የሚሄድ ንፋስ አለ። የሚገርማችሁ ማለት ነው። Skin፣ የሰው ልጅ skin ራሱ skin ኣችን እንደሚረግፍ ታውቃላችሁ። Seeds ፍሬዎች፣ ያንን ዱንያ ላይ ያለውን life የሚበትኑ ናቸው ንፋሶች ራሱ ማለት ነው። መላይካዎችን ብለው ደግሞ የፈሰሩ አሉ መላይካዎች። ስለዚህ ይሄኛው ቀሰሙ ለብቻ ነው። والناشرات نشرا። ከዛ ምን አለ ስብሓነሁ ወተዓላ? فالفارقات فرقا አለ። ደግሞ በዚህ result ምን አመጣ? فالفارقات فرقا ሲበታተን ማለት ነው። አሁን ዘሩ ሲለቀቅ ምንድን ነው የቱ ጋር የቱ ጋር በእኔና በእናንተ control አይደለም። ያንን decide divide በሚያደርግበት ማለት ነው። فالفارقات ሲበታተን فرقا እዚህ ጋ እዛ ጋ እዛ ጋ እዛ ጋ drop drop ሲሆን ማለት ነው። Divided ሲሆን ማለት ነው። ትልቅ ነገር ሊነግረን ነው ስብሓነሁ ወተዓላ። አላሁ ረቡል ዒዛ በፈለገው ነገር ይሙላል። እኔና እናንተ ግን በጌታችን ብቻ ነው እንድንምል የተፈቀደው ስብሓነሁ ወተዓላ። ንፋስ powerful ነው። والذاريات ذروا فالحاملات وقرا فالجاريات يسرا። ሱረቱ ዛሪያትን ባለፈው አይተናል ስብሓነሁ ወተዓላ። እዚህ ጋር አሁን ምንድን ነው? እያንዳንዱ ደግሞ life የሚመጣበት ነው። አንደኛው በኩል ደግሞ death የሚመጣበት ነው፣ የሚገልበት። የመጀመሪያው ላይ والمرسلات عرفا فالعاصفات عصفا ያለው ላይ ምንድን ነው? ኃይለኛ ነው፣ ቶርኔዶ ማጥፋት የሚችል የሚገል ነው። ይሄኛው ደግሞ ምንድን ነው? የሰው ልጅን ኸይርን ነገር የሚሰጥ ማለት ነው። መጨረሻ ላይ ምን አለ? فالملقيات ذكرا አለ። ይሄ ሁላ ነገር ለሰው ልጅ ምንድን ነው? ማስታወሻ ነው።
فالملقيات ذكرا። እያንዳንዱ ነገር ምንን ያስታውሰናል? ጌታችንን سبحان الخالق የቅያማን ቀን። ንፋሱ እንግዲህ በንፋሱ የሰው ልጅ ይኖራል። በንፋስም ደግሞ ችግር። እጃችሁ እየሰራሽ يا جماعة الخير፣ جزاكم الله تعالى خير። اللهم لقاء يلقي contact ሲያደርግ ማለት ነው። ይኸውላችሁ فالملقيات ذكرا፣ ملقية ማለት لقاء፣ አንድ ነገር ከአንድ ነገር ጋር ሲገናኝ ማለት ነው። ذكرى ያ ነገር በእኛ ላይ happen እያደረገ ነው፣ እያየ ነው ማለት ነው። ያ ደግሞ ምንን ያስታውሳል? ذكرى አለው። ትልቅ powerful ያለው ጌታችን سبحان الخالق አለ፣ رب العزة። በእነዚህ ከማለ በኋላ سبحانه وتعالى መነ عذرا أو نذرا አለ። ደግሞ عذرا أو نذرا አለ سبحانه وتعالى። እኔ ማን ነው የሚደውለው ይሄንን? سبحان الله፣ ድምፄ ቆሟል አሁን። አይ እኔ ለምን እንደሚደውሉ እኮ ነው ግራ ግብት የሚለኝ live ላይ አለሁ። አሁን መጣ። እሺ፣ ስለዚህ ንፋሱ فالملقيات ذكرا አለ። ከዛ ደግሞ ምን አለ? ያንን remind ን የያዘ ሰው عذرا أو نذرا አለ። ልብ በሉ፣ ይሄ حال ነው። እዚህ ጋር powerful statement ነው። እዚህ ጋር عذرا خير الكلام وقل ودل ይላሉ አረቦች። عذرا أو نذرا ዑዝር ነው፣ enough ነው፣ በቂ ነው። አንድን ሰው ለመቅጣት ራሱ سبحانه وتعالى ምድር ላይ ባደረገው ንፋስን ብቻ ካስተነተነ፣ በንፋስ ብቻ አላህ سبحانه وتعالى ለሰው ልጅ የሚያደርገውን ነገር ከተተነተነ የሰው ልጅ በዛ ብቻ ለመጠየቅና ለመቅጣት ይችላል። سبحانه وتعالى عذرا أو نذرا ያለው ሁለቱንም አመጣ። سبحان الله። በራሳችን ነው ንፋሱ የሚንቀሳቀሰው። ንፋስ አገርን ሲያጠፋ አላየንም? ንፋስ መሬትን ሲያጠፋ አላየንም? ንፋስ ለማስጠንቀቂያ በቂ ነው። Warning ነው፣ ማስፈራሪያ ነው። عذرا أو نذرا። سبحان الله። እስቲ በንፋስ የሰው ልጅ ምን እንደሚያደርግ ስለ ንፋስ ዛሬ እንትኖች የጻፉትንና እነዚህ ሳይንቲስቶች ስለ ንፋስ የተናገሩትን documentary ግቡና እዩት። ከቁርአን ወስደው ነው የሚመስላችሁ። አላህ سبحانه وتعالى ያስቀመጥ በአጭር አያ ላይ አድርጎልን ግን ንፋስ የሚሰራውን ስራ ብዙ የተጻፋለ documentary የተሰራለ ስለ ንፋስ ብቻ፣ ንፋስን deep ገብተው ተምረው ማለት ነው። እስልምና ይኸውላችሁ የምናይበት እይታ picture ነገሮች ይቀየራል። ከቁርአን ጋር ግንኙነት ሲኖር ዛፍን ስታይ እንደሌላው ጊዜ ዛፍን ብቻ አታይም። መሬት ላይ የሚበቅለውን ነገር ስታይ እንደሌላው ጊዜ እንደዛ አታይም። ሰማይን ስታይ እንደሌላው ጊዜ ሰማይን አታይም። ዝም ብሎ የቆመ ሰማይ አይደለም የምታየው። ንፋሱ መጥቶ ዳመናው ያ powerful የሆነን ዳመና ያ ንፋስ ሲጎትተው ስታይ፣ powerful የሆነ ዳመና በ plane ስትሄዱ አጋጥሟችሁ ከሆነ እንትኑ ራሱ plane ኑ ሲገናኘው ኮረኮንች ላይ እንደሚሄድ ነው። Powerful አለው። ማን ነው ያን የሚያንቀሳቅሰው? ዝናብ ነው፣ ንፋስ ነው የሚያንቀሳቅሰው። ከአንድ ቦታ ወደ አንድ ቦታ ሄዶ እንዲዘንብ የሚያደርገው። Revelation ስለ creation እንድናስብ ያደርገናል። የወረደልን ይሄ ስለተፈጠሩት ነገሮች ይነግረናል። የተፈጠሩት ነገሮች ደግሞ ስለዚህ ነገር ያስታውሰናል። ይሄ ደግሞ አላህን سبحانه وتعالى power ኡን ይነግረናል። ዲናችን በሆነ ነገር ላይ ብቻ የሚቆም አይደለም። It's beautiful፣ ሰፊ ነው። سبحان الله። عذرا أو نذرا አለ سبحانه وتعالى። ምክንያቱም የፈጠራቸውን سبحان الخالق ልብ ብለን ስናይ የራሳችንን ድክመትና ትንሽነት እናውቃለን። ከዛ ምን አለ سبحانه وتعالى? إنما توعدون لواقع ከማለ በኋላ إنما توعدون no doubt፣ ምንም ጥርጥር የለውም የተገባላችሁ ቃል توعدون لواقع إذا وقعت الواقعة አለ። አንድ ነገር drop ሲያደርግ የለም ያ የተገባላችሁ ቃል ምንም ጥርጥር የለውም መጪ ነው፣ የሚወርድ ነው። ምን ይሏቸው ነበር? شرذمة قليلون እኮ ነበር የሚሏቸው። ማንን? ሰሓቢዎቹን። ምንድን ነው የሚመጣው? ምንድን ነው የሚመጣው? ምን አለ? ምን የላችሁ? ምን የላችሁ? እያሳነሱ ማለት ነው። ዛሬ ላይ ዱንያ ላይ የሰው ልጅ ባለው power ና ባለው ገንዘብ ሆነ ራሱን ከፍ አድርጎ የሚያየው። እስልምና እንደዛ አይደለም። ማንም ይሁን ማንም ከሐቅ ከወረደ ወጥተህ ትናገራለህ። ማንም ይሁን ማንም። እስልምና እንደዛ ነው። ረሱል عليه الصلاة والسلام ያስተማሩን ይሄንን ነው። ቁርአን ላይ አላህ سبحانه وتعالى شهد الله أنه لا إله إلا هو ያለው ለዛ ነው سبحانه وتعالى። ከዛ immediately ቅስጥን ነው ያመጣው። ቅስጥ إنما توعدون لواقع ነው ያለው።
የተገባላችሁ ቃል ምንድን ነው? የተገባልን ቃል ጀነት፣ ጀሃነም፣ ቅጣት፣ መጠየቅ፣ ሒሳብ፣ አላህ ስብሓነሁ ወተዓላ ጋር መቆም። إنما توعدون ይሄ የተገባልን ቃል ነው። لواقع ወዳቂ ነው፣ ምንም ጥርጥር የለውም ማለት ስብሓነሁ ወተዓላ። ይወድቃል፣ لواقع መጪ ነው። ከዛስ فإذا النجوم طمست፣ ያ happen በሚያደርግበት ጊዜ فإذا النجوم طمس ማለት محا ነው፣ erase ሲደረግ ማለት ነው፣ ሲጠፋ ማለት ነው። ያ የምታዩት ብርሃን فإذا النجوم طمست ስትጠፋ ማለት ነው። وإذا السماء فرجت አለ። ሰማይ ደግሞ ምን ስትሆን? Rip ስትሆን፣ tear ስትሆን፣ ስትሰነጠቅ፣ ስትቀደድ። ስብሓነላህ። وإذا الجبال نسفت አለ ስብሓነሁ ወተዓላ። ጋራዎች ደግሞ ምን ሲሆኑ እህቶቼ ወንድሞቼ? ሲነቀሉ፣ plucked ነው ያለው። اقتلع نسفه اقتلعه። የሆነ አትክልት ከስሩ ንቅል ስታደርጉት የለ፣ ልክ እንደዛ ሲነቀል አላህ ስብሓነሁ ወተዓላ እንደ ችካል አድርጎ እንደተከለው እኮ ሱረቱ ነባእ ላይ ነገር ሆነ። ያ የተተከለው mountain ሌላ ቦታ ላይ ምንድን ነው ያለን? Melt ሲሆን፣ ዱቄት ሲሆን፣ ሲበተነዋል፣ ሲነቀል አለ እዚህ ጋር። وإذا الجبال نسفت وإذا الرسل أقتت። ሩሱሎች ደግሞ መልእክተኞች ደግሞ أقتت፣ أقتت أقت يؤقت تأقيتا فهو مؤقت። እህቶቼ ወንድሞቼ፣ እንትንን ጋራን አላህ ስብሓነሁ ወተዓላ ሱረቱ ነባእ ላይ አየር ላይ እንዲህ ሲሄድና ከዛ ደግሞ ሲወድቅ ነው። ሌላ ቦታ ላይ ደግሞ دكا ነው ያለው ስብሓነሁ ወተዓላ። እዚህ ጋር ግን ረቡል ዒዛ ምን አለ? ሲነቀል ነው ያለው። ልክ ጋራው ሲነቀል አላህ ስብሓነሁ ወተዓላ ያ በሚሆንበት ጊዜ የሚፈጠሩትን የቅያማ ቀን የሚፈጠሩትን ነገሮች እየነገረ ነው። ይሄ ሁላ የምናየው ነገር ዱንያ ላይ ሸውዶን ከጌታችን ስብሓነል ኻሊቅ ያረቀን ነገር በሙሉ ስንሞት ይዘነው አንሄድም። ምድር ላይ ራሱ የምናየው ይሄ building ለ building፣ ለፎቅ፣ ለገንዘብ ብሎ ነው ወንድሙን እህቱን እያስለቀሰ ግፍ እየተሰራ ያለው፣ ግፍ እየተሰራ ያለው። ይሄንን ሁሉ አላህ ስብሓነሁ ወተዓላ እንደ አመድ ያደርገዋል። የሚያደርግበት ቀን አለ። ይህ የጌታችን ቃል ነው፣ ዋዕድ ነው። إنما توعدون لواقع እኮ ነው ያለው። የተገባላችሁ ቃል لواقع። وإذا الرسل أقتت አለ ስብሓነሁ ወተዓላ። ለእነሱ deadline point time ሲሰጣቸው أقتت፣ وإذا الرسل أقتت። ያን ጊዜ እኮ እየጠበቁ ነው። ያ ጊዜ ይመጣል። ከእንደገና ደግሞ ያ time ላይ ደግሞ ይጠየቃሉ። بلغت الرسالة ይጠየቃሉ። አዎ ይላሉ። እንደውም ረሱል ዓለይሂ ሰላቱ ወሰላም የኑሕን ዓለይሂ ሰላምን ሲናገሩ ሲጠየቁ ኑሕ አድርሻለሁ ሲሉ ህዝባቸው 900 እንግዲህ 50 ዓመት ነው አይደል ኑሕ ዓለይሂ ሰላም፣ ኧረ አልደረሰንም መልእክት ይላሉ። ሲሉ ማን እንደሚመሰክር ታውቃላችሁ? ረሱል ዓለይሂ ሰላቱ ወሰላም የተናገሩት እኛ ዑማው ለምን በአላህ ስብሓነሁ ወተዓላ ቃሉ ላይ ስለነገረን። የጌታችን ቃል ከማንም ቃል በላይ ሐቅ አይደለ? ከዛ ምስክር የሚሆነው የመሐመድ ሰለላሁ ተዓላ ዐለይሂ ወሰለም ዑማ ይመሰክሩልኛል ብሎ ይናገራል ኑሕ ዓለይሂ ሰላም ብለው ተናግረዋል። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ይጠየቃሉ እነሱ። فلنسألن الذين أرسلوا عليهم ولنسألن المرسلين ብሏል ስብሓነሁ ወተዓላ። የተላኩባቸውንም የተላኩትንም መልእክተኞችም እንጠይቃለን አለ። ያው እዚህ ጋር የሚለውን ስብሓነሁ ወተዓላ ምን አለ ስብሓነሁ ወተዓላ? ይኸውላችሁ وإذا الرسل أقتت፣ ከእንደገና ደግሞ መልእክተኞች አሉ የሚልኩ አይደለም። ያ ደግሞ time ኡ አሁን ነው ተብሎ ማለት ነው። ሰዓቱ ሲያልቅም ማለት ነው። የቅያማ ቀን በሚመጣበትም ጊዜ ነው አለ። وإذا الرسل أقتت አለ ስብሓነሁ ወተዓላ። لأي يوم أجلت፣ ለየትኛው ቀን ነው hold ተደርጋ ያለችው أجلت የሆነችው? أجل ማለት አንድን ነገር ዘግየት ስታረገው ማለት ነው። ይጠይቃሉ እነሱ ለምንድን ነው የማይመጣው? መቼ ነው የምንቀጣው? መቼ ነው የቆየው? እያሉ ይሉ የለ። لأي يوم أجلت ليوم الفصل። ያ የሆነው ለምን ቀን ነው? ليوم الفصل፣ የመጨረሻው ውሳኔ የሚወሰንበት፣ ነገሮች የሚለዩበት። فصل ማለት አንዱ ከአንዱ ጋር የሚለይበት ጊዜ እየጠበቀ ሱብሓነሁ ወተዓላ ጊዜ ሰጥቶታል። ያቺን ቀን ደግሞ አያልፍም። እዝነቱ ነው ሱብሓነሁ ወተዓላ ያቆመው። ከዛ ምን አለ? ليوم الفصل وما أدراك ما يوم الفصل። يوم الفصل ማለት ምን ማለት እንደሆነ ምን አሳወቀህ አለ ሱብሓነሁ ወተዓላ። تفصيل ማለት فصل يفصل تفصيل። لماذا ለምንድን ነው አንድን ነገር ማለት ነው። وما أدراك ما يوم الفصل፣ يوم الفصل ማለት ምን ማለት እንደሆነ ምን አሳወቀህ አለ ሱብሓነሁ ወተዓላ። ليوم الفصل ነው ያለው ሱብሓነሁ ወተዓላ።
ويل يومئذ للمكذبين አለ። ወየውላቸው። ወይል የሚባል ጀሃነም አለ። ويل يومئذ للمكذبين። ለየትኛው ተፍሲል ምን አሳወቀህ? وما أدراك እኮ ነው ያለው። ምን አሳወቀህ يوم الفصل ማለት፣ የመለያው ቀን ማለት ምን ማለት እንደሆነ፣ ብዙ ነገሮች የሚለዩበት ነው። إنه لقول فصل አለ سبحانه وتعالى። Done deal ነው ደግሞ رب العزة سبحان الله። ከዛ ቀን የሚያመልጥ የለም። ليوم الفصل አለ። Final decision የሚሰጥበት፣ ድብቅ ነገር የተባለ የሌለበት፣ court ላይ ቆማችሁ፣ ፍርድ ቤት ቆማችሁ ነገሮችን appeal ታደርጋላችሁ አይደል? ቆይ ድጋሚ ድጋሚ ድጋሚ። የዛን ቀን ግን እንደዛ የለም። ውሳኔ ይወሰናል። ነገሮች የሚለዩበት ያ option የለም። ليوم الفصل وما أدراك ما يوم الفصل። ምን አሳወቀህ يوم الفصل ማለት ነገሮች የሚለዩበት የሚወሰንበት ቀን። ويل ምን አይነት terrible هلاك ويل يومئذ للمكذبين። ሁሉን ነገር ውሸት ላሉት፣ እስልምናን ውሸት ነው፣ ቁርአን ውሸት ነው፣ ነቢያችንን صلى الله تعالى وسلم የቅያማ ቀን ሞቶ በመንቀስቀስ፣ በቅያማ ቀን በሒሳብ ቀን አላህ سبحانه وتعالى ጋር በመቅረብ ቀን ውሸት ያለው ويل يومئذ للمكذبين። ከዛ ምን አለ سبحانه وتعالى? ይኸውላችሁ ካለ በኋላ፣ ወየውላቸው ካለ በኋላ immediately ወዴት ሄደ? سبحان الخالق ምን ነገረን? ألم نهلك الأولين አለ። አላጠፋንም እንዴ የመጀመሪያዎቹ أولين? ثم نتبعهم الآخرين። الله أكبر። የጌታችን سبحان الخالق አነጋገር ይሄንን እንደተናገረ immediately ያመጣው يوم الفصل ን ከተናገረ በኋላ سبحانه وتعالى ምን አለው? ويل يومئذ ወየውላቸው ውሸት ነው ላሉ ካለ በኋላ የማይዋሹት ዱንያ ላይ የታየ ነገር አለ። ቦታው ላይ አሁን ሄዶ ሰው ልጅ ማየት የሚችለው ነገር አለ። سبحان الخالق ያጠፋቸው የፍርዖን ህዝብ እንዴት እንደጠፋ፣ የሉጥ ህዝቦች እንዴት እንደጠፉ በአይኑ የሰው ልጅ ማየት የሚችለው አለ። ውሸት ነው አሉ። ወየውላቸው ለካህዲያኖች አይደል ያለው سبحانه وتعالى። ከዛ ምን አለ رب العزة سبحانه وتعالى? الله أكبر የኔ ጌታ። ألم نهلك الأولين አላጠፋንም እንደ የመጀመሪያዎቹን? ثم نتبعهم الآخرين ወዲያው ደግሞ ያሉትን ደግሞ አልተከተሏቸውም? ሌሎቹስ የሚቀጥሉትስ እምቢ ሲሉ ከከን ያሉትም ألم نهلك الأولين ثم نتبع ከዛ ደግሞ نتبعهم الآخرين የቀጠሉትም ደግሞ እምቢ ሲሉ كذلك نفعل بالمجرمين ልክ እንደዛ ነው criminal ኦች ላይ የምናደርገው። كذلك فعلنا አይደለም ያለው፣ كذلك نفعل እናደርጋለን። ማን ላይ? ሙጅሪሞች ላይ። كذلك نفعل بالمجرمين ويل يومئذ للمكذبين። ምን ያህል terrible terrible የሆነ የሚጠብቃቸው በዛን ቀን ማለት ነው። سبحانك የኔ ጌታ። እሺ ألم نخلق الله أكبر። ألم نخلقكم من ماء مهين አልፈጠርናችሁንምን مهين ከሆነ ውሃ ጠብታ? ሁም ማለት humiliation ነው። አሳፋሪ አስቀያሚ ከሆነ ፈሳሽ አይደለም የፈጠርኳችሁ አለ سبحانه وتعالى። ماء مهين ማለት አስቀያሚ የሆነ ማለት ነው። الله أكبر የኔ ጌታ። ألم نخلقكم አልፈጠርናችሁምን? ከዛስ فجعلناه في قرار مكين ከእንደገና ደግሞ place አረግንላችሁ። የት? رحم እናታችን ማህፀን ውስጥ في قرار مكين። ይሄ የሰው ልጅ በሙሉ ዛሬ ላይ እላይ ስለሆነ እዛ ጋር እዚህ ጋር ስለሆነ ራሱን እንዲያርገው በቃ በራሱ የመጣም ይመስለዋል። ሁሌ ምሳሌ የምሰጠው እኔ በአይሮፕላን ሲካሄድ እላለሁ፣ ቦርጅ ኸሊፋ እንደ ቁጫጭ አይታይም plane ላይ ሆነ፣ plane ላይ ሆነ ማለት ነው። እንግዲህ plane ኑ ገና እኮ ወደ ሰማይ አልተጠጋም እኮ፣ ከጉሙ በላይ ነው አይደለም እንትን የሚያደርገው ፓይለቱ የሚነዳው፣ አይታይም። ቦርጅ ኸሊፋ ከዓለም አንደኛ የተባለው። ማንነታችንን ስናቅ ለጌታችን humble እንሆናለን። ከየት እንደተፈጠረ ለምን ይነግረናል። በጣም ዲክታተሮች ስላሉ ነው። የመጡበትንና የሚሄዱበትን የረሱ ሰዎች ስላሉ ነው። አፈር እንደሚሆንና ከአፈር ደግሞ እንደሚቀሰቅሰው የሚረሱ ሰዎች አሉ። ከዛ ምን አለ? ألم نخلقكم من ماء مهين ከዛስ فجعلناه አደረግንላችሁ في قرار مكين። قرار مكين እናታችን ማህፀን ውስጥ አላህ سبحانه وتعالى move የማናረግበት እዛ ውስጥ قرار ማለት እዛ በኋላ ሲሆንና مكين ደግሞ secure ሲሆን ማለት ነው። እዛ እስከ መቼ? إلى قدر معلوم እስከታወቀበት ቀን፣ እስከታወቀበት ቀን በፈለገበት ጊዜ መውጣት ይችላል አይችልም? في قرار قرار እዛ ቦታ ላይ ሲቆይ ማለት ነው። مكين ለተወሰነበት ጊዜ፣ مكين ማለት አንድ ቦታ ላይ settle ሲያደርግ ማለት። فقدرناه አለ سبحانه وتعالى في قرار مكين አላሁ አክበር የኔ ጌታ። እሺ። إلى قدر معلوم አለ፣ የተወሰነ የታወቀ ቀን ድረስ አለ። Moderator ኦች የላችሁም እንዴ? إلى قدر معلوم አለ፣ እስከተወሰነበት ጊዜ ድረስ። ዶክተሩ ጋር ሲሄዱ ከሳምንት በኋላ deliver ታደርጊያለሽ፣ ከ15 ቀን በኋላ ይሏቸዋል። No, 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 no። አላህ ሱብሓነሁ ወተዓላ እሱ ያለው ቀን ብቻ ነው ልጁ የሚመጣው። إلى قدر معلوم አለ። فقدرناه፣ ከእንደገና ደግሞ አላህ ሱብሓነሁ ወተዓላ የሰውየውን ሁኔታ እግሩን፣ እጁን፣ فقدرناه فنعم القادرين አለ ሱብሓነሁ ወተዓላ። የሰውን ልጅ እንዴት እንዴት አድርጎ አይኑን፣ እጁን፣ እግሩን አድርጎ እናት ማህፀን ውስጥ ያወለዳችሁ ሰዎች ታውቁታላችሁ። እንዴት መውጣት እንዳለበት፣ መቼ ማየት እንዳለበት፣ አይኑ develop የሚያደርግበት፣ አፍንጫው፣ አፉ፣ አሁን አይኑ እየሰራ ነው ይላሉ። Check up ስትሄዱ አሁን እጁ እየሰራ ነው ይላሉ። ሱብሓነላህ። ይሄ ሁላ ምንድን ነው? አላሁ ረቡል ዒዛ እንዴት አድርጎ perfect እንዳደረገ የሰውን ልጅ ማለት ነው። فقدرناه فنعم القادرون አለ ሱብሓነሁ ወተዓላ። እሺ፣ ለነገ ይሁን ይብቃችሁ። ያ ጀማዓተል ኸይር ንገሩኝ፣ እኔ እወጣለሁኝ። ልቀጥል ያ ጀማ? Tap tap እያደረጋችሁ አይደለም። ከስር ቁጭ ብለው እኮ ሌላ ስራ የሚሰሩ ያሉ። ልቀጥል ቀጥ የምትሉ አንዳንድ ቁጥር ጻፉልኝ፣ እኔም እንትን እንዳልላችሁ እንዳላሰለቻችሁ። فقدرناه فنعم القادرين። Okay፣ ሱረቱል ሙርሰላት ቁርአናችሁን ደግሞ ያዙ። እሺ፣ ከዛስ ويل يومئذ للمكذبين አለ። ወየውላቸው ሱብሓነሁ ወተዓላ ወየውላቸው አለ። ምንን ለሚሉ? ሁሉን ነገር ውሸት ነው ለሚሉ፣ የቅያማን ቀን፣ የፍርዱን ቀን፣ የመቀስቀሻውን ቀን፣ የሒሳቡን ቀን ውሸት ነው ለሚሉ። ወይል ራሱ የሚባል ويل لكل همزة لمزة ብሏል። ወይል የሚባል ራሱን የቻለ መቅጫ ቦታ አለ። همزة لمزة ማለት፣ ሁመዛ ማለት እየዞረ ስለ አንድ ሰው የሚያወራ፣ ማውራቱ ብቻ አይደለም፣ ደግሞ አደባባይ ላይ ወጥቶ ደግሞ ስለዛ ሰው በውሸት accuse የሚያደርግ همزة لمزة። ከዛ الذي جمع مالا وعدده አለ ሱብሓነሁ ወተዓላ። ገንዘብን አመጣ እና ሱብሓነሁ ወተዓላ ምን አለ? ويل يومئذ للمكذبين ካለ በኋላ ሐቅን ደግሞ አይቶ ዝም በማለት ይጠየቃል። ሐቅን አይቶ ሰምቶ አረጋግጦ ዝም በማለት ይጠየቃል። ሐቅ መሆኑን ካወቃችሁ በደል ሰው ላይ ግፍ የተፈጸመ ከሆነ ዝም ካልክ አንተ ተባባሪ ነው የምትሆነው። እሺ፣ ሱብሓነል ኻሊቅ ምን አለ የኛ ጌታ? ألم نجعل الأرض كفاتا፣ ምድርን አላረግንላችሁም እንዴ? أن تضم الأحياء على ظهرها፣ ምንድን አረጋትናት አለ መሬትን? ሁሉን ነገር ball፣ ልክ እንደ ball ሆና ሁሉን ነገር የምትይዝ። የሞተው መሬት ላይ ነው፣ በህይወት ያለው መሬት ላይ ነው። ቤታችንም ምናችንም ምናችንም ብዙ ቦታ ላይ ይናገራል። ألم نجعل አላደረግናት፣ ألم نجعل الأرض መሬትን كفاتا ልክ እንደ እናት أحياء وأمواتا carry አድርጋለች፣ ተሸክማለች፣ በህይወት ያለውንም የሞተውንም። እዚህ መሬት ላይ አይደለም የሰው ልጅ በሙሉ እየኖረ ያለው፣ ሌላ መኖሪያ ላይ እኮ አይደለም የሚኖረው። وجعلنا فيها رواسي፣ ከእንደገና ደግሞ አደረግን ትልልቅ ትልልቅ ጋራዎችን፣ جبالا ثوابت ورفيعات፣ አያችሁ፣ ትልልቅ mountain ኦች ማለት ነው። وجعلنا فيها رواسي شامخات وأسقيناكم ماء فراتا፣ ውሃን ደግሞ አረግንላችሁ ምን የሆነን fresh የሆነ ጣፋጭ የሆነ ውሃን ስትጠጡት fresh ነቱ ራሳችንን እንዲያመጣን ያንን አረግንላችሁ አለ ሱብሓነሁ ወተዓላ። ይሄ እኮ እየተጠቀምነው ያለነው ነገር ነው። ውሸት ነው ይሄ? ይሄ ውሸት ነው አይደለም? ማንም ይሄንን አሁን ይሄ እስካሁን አላህ ሱብሓነሁ ወተዓላ የነገረን ነገር የሌለ ነገር ነው። እየኖርንበት ያለነውና በአይናቸው የምናየውን ነገር ነው የነገረን። አኺራን አላየንም። ዱንያ ላይ ግን እየተጠቀምንበት ያለነው ለአኺራችን እኮ ማስታወሻ እኮ እዚሁ በአይናችሁ አለ እኮ አለ ሱብሓነሁ ወተዓላ። ማመን ለሚፈልግ ሰው አለ ምድር ላይ ምልክት አላችሁ አለ። ቁርአን ላይ ነው ያለው፣ ሱረቱል እንትን ላይ وفي الأرض آيات للموقنين፣ መሬት ላይ ተአምር አለ። ለምን? ማመን ለሚፈልግ፣ ማየት ለሚፈልግ፣ መመልከት ለሚፈልግ። ይሄ ውሸት አይደለም ሱብሓነሁ ወተዓላ ሲነግረን። እሺ፣ حلوا ውሃውን ነው አሁን ያመጣው سبحانه وتعالى። ويل يومئذ للمكذبين ምን አይነት ከባድ ቀን ነው በዛን ቀን ክህደት ነው ብለው ላሉ ሰዎች የዛ ቀን انطلقوا ሂዱ ይባላሉ። انطلقوا የቅያማ ቀን ሂዱ ይባላሉ። إلى ما كنتم به تكذبون ውሸት ነው ስትሉት የነበረው ወደ ነበረው ነገር ሂዱ። ጀሃነምን ውሸት ነው፣ ሂሳቡን ውሸት ነው፣ ሂዱ ይባላሉ። ሌላ ቦታ ላይ ወደ ጀሃነም ይሮጣሉ እየተሽቀዳደሙ። ውሸት ነው ስትሉት፣ ቅጣቱ ውሸት ነው ስትሉት ወደ ነበረው ሂዱ ይባላሉ። انطلقوا إلى ظل ሂዱ፣ ፍጠኑ። የትኛው ጋር? ወደ ዛፉ ጋር። ምን አይነት ዛፍ? ከላዩ ላይ smoke ይወጣል፣ ጭስ ይወጣል። ይኸውላችሁ انطلقوا إلى ظل ذي ثلاث شعب፣ ذي ثلاث شعب ነው ያለው። ሶስት branch አለው። ከላዩ ላይ ደግሞ smoke ይወጣል። ዛፍ ነው ብሎ ይሄዳል። እዛ ጋር የሚያገኘው ያንን አይደለም። إلى ظل سبحان الله። ወደኋላ መመለስ አይችልም። ወደፊት ብቻ ነው። انطلقوا ነው የሚባሉት። ሂዱ፣ ውሸት ነው ስትሉት ወደ ነበረው ሄደህ ነበር፣ ጀሃነም ገብተህ ነበር፣ አይተው ነበር የሚሉ እኮ አሉ እኮ comment ላይ እየመጡ። لا ظليل አለ سبحانه وتعالى። Actual shade የላቸውም። Cool የሆነ መቀዝቀዣ ዛፍ የላቸውም ከሐር ውጭ ማለት ነው። ظليل ማለት እኮ ለማረፊያ ለመጠለያ ነው፣ protect የሚያደርገን ነው አይደል? ያ ግን ዛፍ የዛ አይደለም፣ የዛ ዛፍ አይደለም። አላህ ይጠብቀን سبحانه وتعالى እኔንም እናንተ ነው። Burn የሚያደርግ smoke ኡ ማለት ነው። ولا يغني من اللهب ደግሞ save አያደርገውም ከመቃጠል ራስን። إنها እሷ ደግሞ ترمي ትወረውራለች፣ shoot ታረጋለች። بشرر كالقصر አለ፣ ክብ ክብ በሆነ የምትወረውረው ትልልቅ በሆነ ማለት ነው። قصر بشرر كالقصر ራሷ ትወረውራለች። አላህ ይጠብቀን በራሕመቱ በእዝነቱ። اللهم نجنا يا رب። سبحان الله። إنها ترمي بشرر كالقصر አለ كأنه جمالت صفر፣ كأنه جمالت صفر። ልክ ሲታይ ደግሞ كأنه جمالت ልክ እንደ ግመል፣ ይሄ አሁን dark black የሆነ smoke የለም፣ ልክ እንደዛ እንደ ግመል። ويل يومئذ للمكذبين በዛን ቀን ምን አይነት መከራ እንደሚገጥማቸው ቁርአንን፣ እስልምና፣ ዲኑን፣ የቅያማን ቀን ምኑን ውሸት ነው ላሉ ሰዎች የሚወድቅባቸው። هذا يوم لا ينطقون ይሄ ቀን የማያወራበት የሆነ፣ አፉን የማይከፍትበት የሆነ፣ ዛሬ ይሳደባል፣ የፈለገውን ይናገራል። لا ينطقون ማለት نطق ማለት pronunciation sound እንኳን ህ ማለት አይችልም። لا ينطقون ولا يؤذن لهم ከእንደገና ደግሞ አይፈቀድላቸውም። ولا يؤذن لهم ለእነሱ permission አይሰጣቸውም። فيعتذرون excuse ደግሞ ለራሳቸው መስጠትም አይችሉም መናገርም። ይሄ part ሲባል ቁርአን ላይ ስትሄዱ አንዳንድ ቦታ part ጊዜ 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 አለው። ጊዜ ጊዜ አለው። መላካዎች የሚጠይቋቸው ጊዜ አለ። Time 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 አለው። ከእንደገና ደግሞ አፋቸው ይዘጋል አለ سبحانه وتعالى። እጃቸው እግራቸው የሚመሰክርበት ቀን አለ سبحانه وتعالى። اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون አለ። እዚህ ጋር ምን አለ رب العزة? سبحان الله። هذا يوم لا ينطقون ولا يؤذن لهم فيعتذرون አለ سبحانه وتعالى። ويل يومئذ للمكذبين። አላህ ይጠብቀን እኔንም እናንተንም በራሕመቱ በእዝነቱ በቸርነቱ። ሌላ ቦታ ላይ እኮ بل الإنسان على نفسه بصيرة ብሎ የለ? በራሱ ላይ ሰው ልጅ እኮ ይመሰክራል እኮ። ولو ألقى معاذيره ዱንያ ላይ ሲኖር ይህን ማድረገው በዚህ ምክንያቱ በዚህ እያለ excuse ይላል። የቅያማ ቀን የለም። ولو ألقى معاذيره ራሱ ላይ ራሱ ይመሰክራል። እዚህ ጋር ደግሞ ምን አለ سبحانه وتعالى? ከዛ ويل يومئذ للمكذبين ምን አይነት terrible ከባድ ቀን ነው ለነሱ ውሸት ነው ላሉ። هذا يوم الفصل ይሄ ደግሞ መለያው ነገሮች የሚወሰኑበት ቀን ነው አለ። هذا يوم الفصل አለ። سبحانك የኔ ጌታ። جمعناكم والأولين ሰበሰብናችሁ ከመጀመሪያው ጀምሮ ያለውን የአደም عليه السلام እያንዳንዱ ይሰበሰባል። በዛ ቀን ማንነትህ ኢትዮጵያ ይሁን ካናዳ ይሁን አረባዊ ይሁን ምንም ምንም የሚያመጣው ነገር የለም የለም። فإذا نفخ في الصور فلا أنساب بينهم يومئذ ولا يتساءلون። ጡሩምባው ሲነፋ ዛሬ በዘር በብሔር በምን እያለ ወንድሙን እህቱን አክቱ ይላል። ሲነፋ ማንም እንኳን አይደለም ይሄ ዘር ምናምን ዝምድና ሀረጉ ይቆረጣል። በዛ ቀን አይችልም። ويل يومئذ للمكذبين። እሺ ከዛ ምን አለ? هذا يوم الفصل جمعناكم والأولين فإن كان لكم كيد فكيدون። ዱንያ ላይ ከይድ ይሰሩ አልነበር? እንዲህ እናደርግ እንዲያደርግ እስቲ ዛሬ ከቻላችሁ كيد فكيدون ይባላሉ። እህቶቼ ወንድሞቼ፣ ልጆቼ መጡ፣ በር እያንኳኩ ነው። ስለሚንጫጩ ላቆም ነው። አፉ በሉኝ። እንግዲህ የልጅ እናት ታውቃላችሁ። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። ነገ።